ቆንጆና ያማረ እንጀራ ጋግሬያለሁ ማለት ነው ጓደኞቼ። እንደምታዩት በጣም ቆንጆ ለስላሳ የሆነ እንጀራ ነው። እንደምታዩት ቆንጆ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእሙ ቱርክ ቻናል ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። የዛሬው ቪዲዮዬን ሁላችሁም ትወዱታላችሁ ኢንሻአላህ። ዛሬ ደግሞ እንዴት አድርጌ በነጭ ዱቄት ቤት ውስጥ እንጀራ እንዴት እንደማዘጋጅ ነው። አቦካኩ በጣም ቀላልና ጊዜ ቆጣቢ፣ በተለይ በተለይ ስራ ለሚበዛባችሁ እህቶቼና እንጀራ ለምትወዱ እህቶቼ ነው ማለት ነው። ይህን ቪዲዮ የሰራሁት በጣም ቆንጆ አሰራር ነው፣ ጊዜን የሚቆጥብ ማለት ነው። አሁን ቀጥታ ወደ አሰራሩ እንሄዳለን ማለት ነው። ጓደኞቼ እዚህ ጋር ማንኛውም ዱቄት አለ፣ አምሸዋለሁ ዱቄቱን፣ እናንተም ታምሱታላችሁ። ያው አስተማመሱን ሁላችሁም ዱቄት እንዴት ማመስ እንዳለባችሁ የግድ ማሳየት አይጠበቅብኝም፣ ሁላችሁም ታውቁታላችሁ። እዚህ ጋር ደቂቅ ኮይቲ ወይም ነጭ ዱቄት ማለት ነው፣ ፍርኖ ዱቄት ማለት ነው። እዚህ ጋር አለኝ፣ አምሸዋለሁ፣ ነፍቼዋለሁ ማለት ነው። እንግዲህ እንዴት አድርገን እንደምንጠቀም አሳያችኋለሁ። በእጃችን አይደለም የምናቦካው፣ በዚህ ነው፣ በመፍጫ ነው የምንሰራው ማለት ነው። በ5 ደቂቃ ውስጥ በጣም ቆንጆና የሚያምር እንጀራ አሰራር ነው። በጣም ገራሚ ነው። እናንተ ሰርታችሁ ሞክሩት ማለት ነው። በተለይ እምቢ ያላችሁ፣ አይን አላወጣ ብሎ እምቢ ላላችሁ እህቶቼና ስራ ለሚበዛባችሁ ለማዘጋጀት ሰዓት የሌላችሁ እህቶቼ ይህን ቪዲዮ ካያችሁ በኋላ እንደምትሰሩ እርግጠኛ ነኝ ማለት ነው። ተወዱታላችሁ። ቪዲዮውን እስከ መጨረሻውት። አሁን ቀጥታ ወደ ቪዲዮአችን ወደ አሰራሩ እንሄዳለን ማለት ነው። Okay ወገኖቼ፣ እዚህ ጋር ውሃ ጨምራለሁኝ። በማሽኔ ውስጥ ውሃ ጨምራለሁ ማለት ነው። ዱቄታችሁ ስታምሱት እንትን ገና እንደ አዲስ እንደታመሰ ከሆነ በማንኛውም በ normal ውሃ ታቦኩታላችሁ። አመሳችሁት ዱቄቱ ደግሞ ቀዝቃዛ ከሆነ ለብ ባለ ውሃ መፍጨት አለባችሁ ማለት ነው። በጣም ውሃ መሞቅ የለበትም፣ ምክንያቱም መፍጫው በራሱ ጊዜ ሲዞር ስለሚሞቅ ማለት ነው። ውሃ ጨምሬያለሁ ማለት ነው። ውሃውን እያየን እንደ ዱቄቱ ይለያያል ማለት ነው። ውሃ የሚያነሳ ዱቄት አለ፣ የማያነሳ አለ ማለት ነው። ጓደኞቼ አሁን ምን እጨምራለሁኝ? አንድ ማንኪያ ካሜራ ወይም እርሾ፣ አንድ ማንኪያ ካሜራ ወይም እርሾ። እዚህ ጋር እኔ የማዘጋጀው 2 ኩባያ ዱቄት ነው። 2 ኩባያ ዱቄት ነው ያዘጋጀሁት። ሁላችሁም የራሳችሁ መጠን ይወስነዋል። አለኩለን አንድ ካሜራ እርሾ ጨምሬያለሁኝ። አንድ የሻይ ማንኪያ አብሽ፣ የተፈጨ አብሽ ማለት ነው። አንድ የሻይ ማንኪያ የተፈጨ አብሽ ካላችሁ አሪፍ ነው። አብሹ ልስላሴ እንዲኖረውና እንጀራችን ቆንጆ ሽታ እንዲኖረው ያደርጋል ማለት ነው። አብሽ ለልስላሴ ይረዳዋል። አሁን ይሄንን በደንብ አድርጌ ፈጨዋለሁ ማለት ነው። ይቅርታ ድምጽ ስላለው አንድ ጊዜ ልፍጭና እንገናኛለን። ይህንን በደንብ አድርጌ እርሾው በደንብ አድርጎ እንትን ማለት አለ መፈጨት አለበት። እዚህ ጋር እርሾ በኋላ አሁን ለምሳሌ እንጀራ ስናቦካ፣ ዳቦ ስናቦካ አንዳንድ ጊዜ እርሾ በደንብ አድርጎ ካልተኩረፈረፈና ካልተመታ የእርሾ ጣዕም ይኖራል እና የእርሾ ጣዕም እንዳይኖረው በደንብ አድርጌ መተዋለሁ ማለት ነው። ጓደኞቼ እንደዚህ እንደምታዩት በደንብ አድርጌ እርሾዬንና አብሼን ፈጭቼዋለሁ። እዚህ ጋር እርሾ እንደዚህ ከተፈጨ ከተመታ በኋላ በመፍጫ ብታደርጉት አይኑ በጣም ያምራል፣ ጊዜያችንን ይቆጥባል። በ5 ሰዓት ውስጥ፣ በ5 ደቂቃ ውስጥ፣ ይቅርታ 5 ሰዓት አልኩኝ፣ በ5 ደቂቃ ውስጥ እንጀራችን በጣም ቆንጆ ሆኖ እንዲወጣ ያደርገዋል ማለት ነው። አሁን ቀጥታ ምን እጨምራለሁኝ? ዱቄቴን እጨምራለሁኝ። ፍርኖ ዱቄት እናንተ የምትጠቀሙት መጠን የራሳችሁ መጠን ይወስነዋል ማለት ነው። ዱቄት ልጨምርና እመተዋለሁኝ። ውሃ እያየን እንጨምራለን። ውሃ የሚያነሳ ዱቄት አለ፣ ውሃ የማያነሳ ዱቄት አለ።
ይሄን ያክል ኩባያ ውሃ አልላችሁ፣ ምክንያቱም ይለያያል። ሁሉም አይነት ዱቄት ውሃ የሚያነሳና የማያነሳ ስላለ እናንተ እያያችሁ መጨመር ትችላላችሁ ማለት ነው። አሁንም እመተዋለሁ፣ ፈጨዋለሁ ማለት ነው። ልፍጨውና ያለው እንዳይጮህ ማለት ነው። ጓደኞቼ እንደዚህ እንደምታዩት ፈጭቼዋለሁ ማለት ነው። ለአንድ ለ30 ሰከንድ ያህል። አሁን ትንሽዬ ጨው ጨምርበታለሁኝ ሳይበዛ ማለት ነው። ትንሽ ጨው ጨምርበታለሁ። አሁንም መልሼ እፈጨዋለሁ ማለት ነው። በደንብ አድርገን እንፈጨዋለን ኩርፍርፍ እስከሚል ድረስ ማለት ነው። ምክንያቱም እንደዚህ ካደረግነው በኋላ በእጃችን ስለማናቦካው በደንብ አድርጌ እፈጨዋለሁ ማለት ነው። ጓደኞቼ ፈጭቼ ጨርሻለሁ። ቢያንስ ለ3 ደቂቃ ያክል ፈጭቼዋለሁ ማለት ነው። እንደምታዩት እንደሚታያችሁ ተስፋ አለኝ። በጣም ኮረፋት እንትን እስከሚል ድረስ፣ እስከሚኮረፈረፍ ድረስ ፈጭቼዋለሁ ማለት ነው። አሁን እዚህ ጋር ባልዲ አለኝ፣ ንጹህ ባልዲ እዚህ ውስጥ ጨምረዋለሁኝ። እስከሚቦካ ድረስ እጠብቀዋለሁ ማለት ነው። እኔ 2 ሰዓት ያክል ነው የማቦካው። በደንብ እንዲቦካ አልፈልግም፣ ምክንያቱም ጨጓራ ስላለብኝ። እናንተ 5 ሰዓት ማታ አብኩታችሁ ጠዋት መጋገር ትችላላችሁ። ያው ልክ እንደኛ ሀገር እንደ ኢትዮጵያ እንጀራ ከሆነ ማታ አብኩትና እንደዚህ አድርጋችሁ ጠዋት ስትነሱ ትጋግሩታላችሁ ማለት ነው። እኔ ግን ከ2 ሰዓት በኋላ አሁን ይሄን እንደዛ አድርጌ ክድና አድርጌ አስቀምጠዋለሁ። ከ2 ሰዓት በኋላ እንገናኛለን ማለት ነው። አያችሁት ተኩረፍርፏል። አሁን ይሄ ቶሎ ብሎ ይቦካል ማለት ነው። ከ2 ሰዓት በኋላ እንገናኛለን ኢንሻአላህ። ጓደኞቼ እንግዲህ ሊጣችን ቦክቷል ማለት ነው። በደንብ 2 ሰዓት ከ2 ሰዓት በላይ ሆኖታል ማለት ነው። እስኪ እናየው አብረን። እንደምታዩት እዚህ ድረስ መጥቶ ኩፍ ብሎ ነበር። አሁን ተመልሶ ወርዷል ማለት ነው። በደንብ ቦክቷል እንጀራዬ። ያው እናንተ በደንብ ልክ እንዳገራችን እንጀራ መብካት ከፈለጋችሁ እንዲቦካላችሁ እስከ 4 ሰዓት 5 ሰዓት ማስቀመጥ ትችላላችሁ። እኔ ግን ያን ያክል ሁምጥጥ ብሎ እንዲቦካ ስላልፈለኩ ነው 2 ሰዓት ያክል አብኩቸዋለሁ ማለት ነው። አሁን ቀጥታ እንጋግረዋለን፣ ወደ ምድጃችን እንሄዳለን ማለት ነው። ጓደኞቼ እዚህ ጋር መጥበሻዬን ጥጃለሁኝ። እንደዚህ ያሰሳለሁኝ። ብስሚላህ። እንደምታዩት አይን እያወጣ ነው ማለት ነው። የመጀመሪያ እንጀራ ነው ጓደኞቼ። እንደዚህ እንደምታዩት ማሻላ ተባረከላ ሲያምር አይኑ። ይሄ እንደምታዩት የመጀመሪያ እንጀራ ነው። ይሄ እንግዲህ የመጀመሪያ እንጀራ ነው። በጣም ያምራል። ስሩና ሞክሩት ጓደኞቼ፣ በጣም ቆንጆ ነው። እንጀራዬን ጋግሬ እንደጨረስኩኝ እንገናኛለን። ይኸውት እንደሚያምር እንጀራዬ ማለት ነው። በጣም ቆንጆ ነው። ቆንጆ እንጀራ ነው።
ጓደኞቼ እንጀራዬን ጋግሬ ጨርሻለሁ። እንደምታዩት በጣም የሚያምር እንጀራ ነው የጋገርኩት ማለት ነው። እናንተም ሰርታችሁ ሞክሩት። በጣም ቆንጆ የሆነ እንጀራ ነው። እናንተም ሰርታችሁ ሞክሩት እላለሁኝ እህቶቼ ማለት ነው። በተለይ እንጀራ ያማራችሁ በአጭር ሰዓት ውስጥ ጉልበትንም ጊዜንም ቆጣቢ ነው። እንደምታዩት ያው ትኩስ ስለሆነ ትንሽ እንትን ይላል ማለት ነው። ቆንጆ እንጀራ ነው ያዘጋጀሁት ማለት ነው። ያው እናንተ እኔ በደንብ አላቦካሁትም። እናንተ በደንብ እንዲቦካ ከፈለጋችሁ 4 ሰዓት 5 ሰዓት ማብኳት ትችላላችሁ። አለዛ ደግሞ ማታ አብኩታችሁ ጠዋት መጋገር ትችላላችሁ። እኔ ግን በጣም የቦካ እንጀራ ስለማልጠቀም በዚህ መልኩ አዘጋጅቻለሁ ማለት ነው። ኢንሻአላህ ቪዲዮ እንዴት ተመቻችሁ ተስፋ አደርጋለሁኝ። ሰርታችሁ ሞክሩ ትላለሁኝ። እንግዲህ ጓደኞቼ የዛሬን ቪዲዮ በዚህ ጨርሻለሁኝ። ወደ ቻናሌ አዲስ የምትመጡ ቤተሰብ በመሆን ቻናሌ subscribe በማድረግ የደወል ምልክቷን አንድ ጊዜ በማጥቆር ቤተሰብ ይሁኑ እላለሁ። እንዲሁም ነባሮቹ like፣ share በማድረግ አበረታቱኝ እላለሁኝ። በሌላ ቪዲዮ እስከምንገናኝ የዛሬውን በዚህ ጨርሻለሁኝ። መልካም ቆይታ።